በዲዛይነር የተሰራ ውብ ልብስ የሚለብሱ አምስት የፖለቲካ ሰዎች። ፖለቲከኞች በተሰማሩበት መስክ ላይ ሀገርና ሕዝብ ለማገልገል ላይ ታች ሲሉ ታዝባቸው ይሆናል። በዛውም ልክ ሀገርና ሕዝብ የጣለችባቸውን አደራ ገሸሽ አድርገው ኃይላቸውን ለማይረቡ ጉዳዮች የተጠቀሙ ባለስልጣናት በዘመናችሁ ታዝባቸው ይሆናል። የዛሬ እኛ ትኩረት ይሄ ወይም አይደለም። ከዝቅተኛ የስልጣን እርከን እስከ ከፍተኛ ኃላፊነት ቦታ ድረስ ያሉ አምስት ፖለቲከኞች አለባበስና የአዘናነጥ ሁኔታ የምንታዘብ ቢሆንስ? በፖለቲካ ውስጥ ብዙ የፋሽን ዲዛይነሮች አሻራቸውን እያሳደሩ ነው። ዘናጭ፣ ውብና ሸንቃጣ የሚሉ የአድናቆት ቃል በፖለቲከኞች ውስጥ ደጋግሞ መስማት ጀምረናል። ሚኒስተሯ ዛሬ ያደረጉት ልብስማ ምን ይወጣለታል የሚለው አጀንዳ ከሰጡት መግለጫ እኩል አነጋጋሪ መሆን ጀምሯል። ታዲያ እኛስ በአለባበስ እንከን የማይወጣላቸው ቀንደኛ የፋሽን ተከታይ የሆኑ ባለስልጣናት ብናስቃኛችሁ ምን ትላላችሁ? እነዚህ ፖለቲከኞች ከስልጣናቸው ባልተናነሰ ዘናጭ ጭምር ናቸው። በዲዛይነር የተዋቡ ልብሶችን የሚለብሱ አምስት ፖለቲከኞችን እነሆ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ወይዘሮ ዳግማዊ ሞገስ። ወይዘሮ ዳግማዊ ሞገስ የኢፌዴሪ ትራንስፖርት ሚኒስተር ሆነው የተሾሙ ውብ ፖለቲከኛ ሲሆኑ በጥቅምት ወር 2006 ዓ.ም ላይ በፐብሊክ አስተዳደርና ልማት ማኔጅመንት የመጀመሪያ ዲግሪያቸውን እንደሰሩ ግለ ታሪካቸው ያስረዳል። በፐብሊክ ማኔጅመንትና ፖሊሲ የትምህርት ዘርፍ ደግሞ ከአዲስ አበባ ዩኒቨርሲቲ የመጀመሪያና የድህረ ምረቃ ትምህርታቸውን ባጠናቀቁበት ወቅት በዛውም ለተወሰነ ዓመታት በሌክቸረርነት አገልግለዋል። ከአሁኑ የስራ ኃላፊነታቸውን በፊት የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የኮሚኒኬሽን ጉዳዮች ቢሮ ኃላፊ ሆነው ማገልገላቸው የሚታወቅ ጉዳይ ነው። የኢፌዴሪ ካቢኔት አባልና የኢትዮጵያ የሕዝብ ተወካዮች ምክር ቤት አባልም ጭምር ናቸው። ውብና ዘናጯ ወይዘሮ ዳግማዊ ሞገስ። ወይዘሮ ዳግማዊ ሞገስ ታህሳስ 10 ቀን በ1983 ዓ.ም የተወለዱ ሲሆን እኚህ ፖለቲከኛ ከጥቅምት 2010 ጀምሮ የኢትዮጵያ የትራንስፖርት ኮሚኒኬሽን ጉዳዮች ሚኒስተር ሆነው በማገልገል ላይ ይገኛሉ። ታዲያ እኚህ የፖለቲከኛ ሰው ተፈጥሮ ካደለቻቸው ድንቅ ውበት በተጨማሪ በፋሽን ዲዛይነሮች የተዋቡ ድንቅ ልብሶችን በተለያዩ አጋጣሚዎች በመልበስ የሚታወቁ በብዙዎች ዘንድ የሚወደዱ የፖለቲካ ሰው በመሆናቸው በዝርዝራችን ላይ የአምስተኝነትን ስፍራ ሰጥተናል ከማውራት። አራተኛ፣ ወይዘሪት ፍሬህይወት ታምሩ። በኢትዮጵያ ግዙፍ የመንግስት የልማት ድርጅት ከሆኑት ተቋም መካከል አንዱ የሆነውን ኢትዮ ቴሌኮምን ላለፉት 3 ዓመታት በመምራት ከፍተኛ ለውጦችን እያስመዘገቡ ያሉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ድርጅቱን ከዚህ በፊት ከመሩ የስራ ኃላፊዎች መካከል በእድሜዋ ትንሽ ሊባሉ የሚችሉት ግለሰብ ናቸው። አዲስ አበባ ተወልደው ያደጉት ወይዘሪት ፍሬህይወት የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በ information system፣ ሁለተኛ ዲግሪያቸውን ደግሞ ከእንግሊዝ ሀገር ኦፕን ዩኒቨርሲቲ በ business administration ተቀብለዋል። ወይዘሪት ፍሬህይወት ወደ ኢትዮ ቴሌኮም ዋና ስራ አስፈጻሚነት ከመምጣታቸው በፊት በድርጅቱ ውስጥ በተለያዩ የስራ ኃላፊነት ለ5 ዓመታት ያህል ማገልገላቸውን ይናገራሉ። በገዛ ፈቃዳቸው ስራቸውን ከለቀቁ በኋላ ዶክሳይት የተባለ የ IT የግል ድርጅት አቋቁመው በዋና ስራ አስኪያጅነት ሲሰሩ ቆይተዋል። በዶክተር አብይ አህመድ የሚመራውን የለውጥ ኃይል ወደ ስልጣን መምጣት ተከትሎ ወደዚህ ከፍተኛ የአስተዳደር ስልጣን ከመጡ ወጣት የስራ መሪዎች መካከል አንዱ የሆኑት ወይዘሪት ፍሬህይወት የኢትዮ ቴሌኮምን የመምራት ኃላፊነት እንደተረከቡ ብዙዎቹ ስለተሰጣቸው የስልጣን ቦታ ከማውራትም በዘለለ ስለ አለባበስ፣ ስለ ስታይላቸውና ስለ ድንቅ ተክለሰውነታቸው ማውራታቸውን ቀጥሏል። በእርግጥም ወይዘሪት ፍሬህይወት ታምሩ በተለያዩ ጊዜያት በዲዛይነሮች የተዋቡ ልብሶችን ለብሰው በመታየት የዚህን ሀሳብ ትክክለኛነት አረጋግጠዋል። ሶስተኛ፣ ወይዘሮ አዳነች አቤቤ። በአርሲ ክፍለ ሀገር የተወለዱት ወይዘሮ አዳነች አቤቤ ስለ ቤተሰባቸው ሁኔታ ብዙም የሚታወቅ ነገር የለም። በ1979 እንደተወለዱ ሲሆን ስድስት ልጆችን ከወለዱ ቤተሰቦች መሀልም እሳቸው ብቸኛ ሴት እንደሆኑ ግን በሰፊው ይነገራል። አባታቸው በ1977 ዓ.ም ላይ የኢሬቻ አንደኛ ደረጃ ትምህርት ቤት እንዲመሰረት ያደረጉ ጀግና አባት ሲሆኑ አዳነችን በትምህርት ቤት ውስጥ የመጀመሪያ ሴት ተማሪ ሆና እንደተመዘገቡ ግለ ታሪካቸው ያስረዳል። ከ2018 እስከ 2020 ድረስ የገቢዎችና ጉምሩክ ባለስልጣን ሚኒስተር በመሆን የሙስናና የጉቦ ምርመራን እንደገና በማደስ አገልግሎቶችን ባሻሻሉ ድንቅ ስራቸው የሚወደሱት ወይዘሮ አዳነች አቤቤ ለ2 ዓመታት ካገለገሉ በኋላ በጠቅላይ አቃቢ ሕግነት የኢትዮጵያ ፌዴራል ጠቅላይ አቃቢ ሕግ ሆነው መጋቢት 12 ቀን 2020 ላይ መሾማቸው የማይዘነጋ ጉዳይ ነው። እንደ አውሮፓውያን አቆጣጠር ነሐሴ 18 ቀን 2020 ላይ ደግሞ የአዲስ አበባ ምክትል ከንቲባ ሆነው በ138 ድምፅ እንደተሾሙ በ September 2020 ላይ ደግሞ ወይዘሮ አዳነች የአዲስ አበባ የከተማ ከንቲባ ሆነው እንደተመረጡ ሁላችንም የምናውቀው ጉዳይ ነው። ታዲያ ወይዘሮ አዳነች አቤቤ በተለያዩ ዝግጅቶች ላይ በዲዛይነሮች የተዋቡ ልብሶችን በመልበስ የሚታወቁ የፖለቲካ ሰው በመሆናቸው በዝርዝራችን ላይ የሶስተኛ ስፍራውን ሰጥተናቸዋል። ሁለተኛ፣ ኢንጂነር ታከለ ኡማ።
ታከለ ኡማ ባንቲ የኢትዮጵያ የለውጥ አራማጆች መሪ በሚል ተቀጽላ የሚጠሩ፣ በተለይም በትምህርት፣ በህፃናት፣ በሂስ፣ በስፖርት፣ በኪነ ጥበብና በአሁኑ ወቅት የብሔራዊ ማዕድንና ኤነርጂ ዘርፎች በመለወጥ በፈጣን ስኬት ማስመዝገብ ጀብዱ ይታወቃሉ ሲሉ የፖለቲካ ሰዎች ያሞካሿቸዋል። የአዲስ አበባ ከንቲባን በሆኑበት ወቅት በእድሜ ትንሹ ከንቲባ ነበሩ። በአጭሩም በ2 ዓመት የስራ ዘመን ውስጥ የሚመሰገንም የሚተችም የስራ ሚና ቢወጡም እኛ ግን ዓላማችን እሱ አይደለምና ወደ ዛሬው ጉዳዮችን እንውሰዳችሁ። ኢንጂነር ታከለ ኡማ በአሁኑ ወቅት የኢፌዴሪ ማዕድንና ነዳጅ ሚኒስተር ሆነው የሚኒስተሮች ምክር ቤት አባል ውስጥ በማገልገል ላይ የሚገኙ የፖለቲካ ሰው ሲሆኑ፣ በተለያዩ ዝግጅቶች ላይ ድንቅ የሚባሉ የሀገሩ የባህል አልባሳት ዲዛይነሮች የተዋቡ ልብሶችን በማዘውተር የሚታወቁ ዘናጭ የፖለቲካ ሰው በመሆናቸው ዙሪያ ብዙዎቹ ይስማማሉ። እኛም ኢንጂነር ታከለ ኡማ በዝርዝራችን ላይ የሁለተኛ ደረጃ ስፍራን ሰጠናቸው። አንደኛ፣ ራኒያ አልአብዱላህ። የዮርዳኖስ ንግስት ራኒያ አልአብዱላህ ብዙዎቻችሁ ታውቋት ይሆናል። እኚህ የፖለቲካ ሰው በብዙዎች ዘንድ ከ10 ምርጥ የዓለማችን ቆንጆ ፖለቲከኞች መሃል አንዱ አድርገው ይወስዷታል። አብዛኛውን ጊዜ ለብዙ ጉዳዮች በተለይም ለትምህርቷ ብታሳልፍም በፋሽንም ዓለም ስሟ በስፋት የሚጠራ ፖለቲከኛ ለመሆን ግን በቅታለች። ንግስት ራኒያ ስለ መካከለኛ ምስራቅ፣ ስለ አረቦች እንዲሁም ስለ ሙስሊሞች ያላትን አመለካከት ለተቀረው ዓለም ለማስተላለፍ የራሷን የዩቲዩብ ቻናል የከፈተች ሲሆን፣ በዛም ላይ በዘወትር በምትለብሳቸው አልባሳት በኩል ስለ ዮርዳኖስ የባህል አልባሳትና ስለ እሷም ቀንደኛ የፋሽን አልባሳት ፍቅር በሰፊው እያስመለከተች ትገኛለች። ውድ ተመልካቾቻችን፣ ለዛሬ አሰናዳንላችሁ ይህንን ይመስላል። ቪዲዮውን ከወደዱት like እና share በማድረግ አጋርነትዎትን ያሳዩ። መሰል ቪዲዮዎችን በየጊዜው እንዲያገኙ ቻናላችንን subscribe በማድረግ የደወል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት የዝነኞች ጉዳይ ወይም ሌላ አርዕስት ካለ በ comment መጻፊያው በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።